ልጄ ጤነኛ አይደለችም፣ ሳውቃት እንዲህ አልነበረችም ይሉናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ሰላም ክርስቲያን ወገኖቼ ባላችሁበት ያላ ሰላም እዝነት አይለያችሁ ስል ለቤቴ አዲስ የሆናችሁ subscribe፣ share፣ like በማድረግ ቤተሰብ የሆኑ ማለት ነው። ዛሬ እንግዲህ ብዙዎቻችን ስንጠብቀው የነበረው የሜላት መልስ መጥቷል ማለት ነው። መልስ ዛሬ ሜላት እንግዲህ እናትና አባቷን ይዛ እነሆ እኔ እውነት አለኝ፣ ምንም ያጠፋሁት ነገር የለኝም እያለች ብቅ ብላለች ማለት ነው። የሩታ እናት እንግዲህ በምንድን ነው የሚቀናው? ልጄ የምትቀና ልጅ አይደለችም እያሉ መልስ ሰጥተዋል ማለት ነው። በእውነት ይሄ እንግዲህ አሳፋሪ ነገር ነው። ትላንት ተመራርቀው ምን ብለው በነገራችን ላይ በውስጥ መጨረስ እያለባቸው እንዲህ በአደባባይ መልስ መስጠቱ አግባብ ነው ብዬ ባልልም፣ ግን አንድ የታዘብኩት ነገር commentator ኦች የምትሳደቡ ማለት ነው፣ በተለይ የሩታ ቤተሰቦች ሆናችሁ የሩታ ደጋፊዎች ሆናችሁ live ላይ 2000 ሰው ተቀምጦ የሩታ እናት አባትንና ሜላትን ስትሰደቡ ነበር። ይሄ ደግሞ ማፈሪያነት ነው በእውነት። ለምን እነሱ ነገ ጧት ተገናኝ ያኔ ዙሮ ይገናኛሉ። ያኔ ሩታ 100% በቃ ጥፋተኛ ናት። ምክንያቱም አንዳንድ ነገሮች ከባላችሁ እንኳን አይደለም ይሄ ዛሬ ሽማግሌ ተላከ የሚባለው ቀርቶ አብራችሁ ባልና ሚስት ሆናችሁ ወልዳችሁ ከብዳችሁ እንኳን እየተኖረ አንዳንድ ጊዜ የቤተሰብን ገበና ደበቅ ይደረጋል። ሁሉ ላማች አይወራም ይባላል። አንዳንድ ጊዜ እኮ ማለት ነው በራሱ ጊዜ የምትደብቁት ነገር ሊኖር ይችላል። እንኳን አይደለም እንደዚህ ለሚዲያ ብላ አልቅሳ ቤተሰቦቿን እህቷን እንደዚህ ያደረገችኝ ብላ ማለት በቃ ሽምግልና ማለት በይቅርታ ታልፎ በቃ ቤተሰባዊነት ዝምድና ወደ ዝምድና እየመጡ ባለበት ሰዓት ያንን ወጥታ መናገር የለባትም ነበረ። ደግሞ አንዱ ከአንዱ ይሻላልና ባልየውም አብርሽ ታይ ይሄ ነገር ጥሩ አይደለም። መቼም ሚዲያ ላይ ስትወጡ ምን ማውራት ምን አጀንዳ ይዛችሁ እንደመጣችሁ ያኔ ተነጋግሮ ነው ሰው አይደለም የሚወጣው። ስለዚህ ይሄ በዚህ ነው በቃ አንዱ ከአንዱ የሚሻለው በምንድን ነው? አንዱ ከአንዱ የሚሻለው እኮ ተው ታይ በመባባሉ ነው አይደል? ስለዚህ ሩታን ታይ ብሎ ገጽሶ ማሳረፍ ይሄን አጀንዳ ማንሳት የለብንም ማለት ነበረበት። እሱም ግን ታክሎ ምን አለ እንደሰማችሁት በቃ አርዳናለች ምናምን በቃ እንደዚህ ሽጉጥ ይዛ እያለ ሲል ነበረ። ሩታም እንደዛው እያለቀሰች ገበና የቤተሰብ ገበና እሱ አልሸፈነችውን ባዕዱ አልሸፈነላትም። ሁለተኛ እንደገና ደግሞ የዛሬው መልስ ይባስ ብሎ መልሱን እንዲህ አድርገው መጣች ሜላት። በቃ አንዳንድ ጊዜ ካልደፈረሰ አይጠራም ብላ ነው እንግዲህ ሜላት። ግን የምትሰደቡ commentator ኦች ምንድን ነው? ምንን አስመልክታችሁ ነው? እነሱስ እሺ በዶላር እየተጫወቱ ነው። እናንተ ምንድን ናችሁ እንዴ? ስርዓት የሚባል ነገር አለ። አስተዳደግ የሚባል ነገር አለ። በቃ ተቆንጥጦ አለማደግ እዚህ ላይ ያስታውቃል። ያኔ ሆን ብላችሁ በእድሜ ትልቅ እናት አባት አያትም ሊሆኗችሁ ይችላል። አንዳንድ በእድሜም ያነሳችሁ ልጆች ልትኖሩ ትችላላችሁ። እናትና አባታችሁን እንዴት ነው አሻቅባችሁ የምትሳደቡት? ያኔ commentator ኦች በእውነት ያኔ ምንም ይሁን ምንም እውነታው ምንም ይሁን ምንም መልስ መስጠት የለባቸውም ነበር። አዎ መልስ መስጠት የለባቸውም ነበረ። ግን ንቀት ሲንቃችሁ፣ ሰው ሲንቃችሁ እናንተም ደግሞ ምን ያመጣል ብላችሁ መልስ ትሰጣላችሁ። የምን ንቀት ልትሉ ትችላላችሁ። እሱ ደግሞ ሽምግልና ልኮ እሱ በሚዲያ ማውራት የለበትም ነበረ አብርሽ። ሩታም እንደዛው ያኔ በቃ ሰላም ወረደ አይደል? ሰላሙ ኸላስ ሰላሙን አልሐምዱሊላ ብሎ ሰላሙን ማጣጣም ነው። የድሮ ታሪክ ማንሳት። የድሮ ታሪክ እኮ ከተነሳ ብዙ ነገር ሊኖር ይችላል። ማንኛውም ቤተሰብ በቃ ይሄ ልጅ አይሆናችሁም ብሎ እንደሚል እያንዳንዱ ቤተሰብ ሊል ይችላል። እች ልጅ አትሆናችሁም፣ እች ልጅ አይሆናችሁም ምናምን። እነ ሸገር የሸገር ልጆች ማለት ነው። ደግሞ ሩታ የሸገር ልጆች ናችሁ እያላችሁ ስታናፍሱ ነበር። ይሄው የቡታጅራ ልጅ ናት። እስኪ አንዳንድ ጊዜ ማለት ነው ሰውን ስንደግፍ አስተዋይ እንሆን። ዝም ብለን ብቻ እንደዚህ እንደ ውሃ በቦይ ውሃ እንደሚሄድ ቀጥ ብለን አንሄድ። በቃ እናስታውል። ሰውን ስንደግፍ የማንም ደጋፊ ሀቅን እንከተል። አንዳንድ commentator ኦች ማለት ነው። በእርግጥ መልሱ የዛሬ ያኔ በቃ ንዴት ነውና ተናግረዋል። በቃ ልጄ ትክክል አትመስለኝም፣ ሜላት እንዲህ አላደረገችም፣ ሜላት አልሰማችም፣ ትክክል ናቸው፣ እናት ናቸውና በቃ ያኔ መልስ ሰጡ። መልስ መሰጠት የለበትም ነበር። ግን commentator ኦች ረጋ ማለት የረጋ ወተት ቅቤ ይወጣል የሚባል አንዳንድ ጊዜ አባባል አለና ብንረጋጋ፣ የምናደርገውን ብናውቅ፣ በቤተሰብ መካከል ጣልቃ ባንገባ ምን ይመስላችኋል? ስለዚህ የሩታ እናትና አባት መልስ ሰጡ። ይሄ ነገር አይደለም አሉ። በቃ አይደለም ከተባለ አይደለም ነው። ግን ስድቡ ባይሆን ደስ ይላል። ሰላም ቢወረድ በውስጥ ቢጨርሱት እጅግ በጣም የሚያስደስት ነገር ነው። በቃ በውስጥ መጨረስ ነበረበት። ጥፋተኛ ናቸው። አዎ። ግን የምትሳደቡ ልጆች ያኔ ቆም እያል ትልቅ ሰው እንኳን አይደለም ትልቅ ሰው ስንሳደብ ያኔ ቤተሰቦቻችን ቆንጥጠው አላሳደጉንም እንዴ? እንዴ መረጋጋት እኮ የሚባል ነገር አለ። ተረጋጉ። ሚዛናዊ ሆኑ። ለፍርድ አትቸኩሉ። ያኔ ለመሳደብ አትቸኩሉ። በጣም ያኔ መደረግ የለበትም አሳፋሪ ነገር ነው። እናትና አባትን በቪዲዮ ይዞ ወጥቶ እንዲህ ነው እንዲህ ነው ማለት ሜላት ራሱ ንቃ ብትተዋቸው ጥሩ ነበረ፣ ግን አላደረገችውም። ከሆነ ሆነ። ግን የምትሳደቡት ልጆች ልብ እንግዛ፣ ልብ ማለት አለብን። እኛ የመዳም ቅመሞች ብዙ አላማ ያለን ሰው ነን እንጂ በተለይ የአብርሽ ደጋፊዎች ማለት ነው ስርዓት የያዙ፣ በእውነት ስርዓት የሚባል ነገር አለ። ስርዓት ሲኖር ሁሉም ነገር ደስ ይላል። ለማንኛውም ደስ አይልም ነበረ፣ ግን ቢሆንም እንግዲህ መልስ ሰጥተዋል። መልሱን ያው ሜላት ስለተናደደች ነው። አለኩል ያህል እንግዲህ ደግሞ ነገ ወይም ከነገ ወዲያ አብርሽና ሩታ መልስ ይሰጣሉ ተብሎ ይጠበቃል። እርግጠኛ ነኝ ይሰጣሉ፣ ይሰጣሉ ነው የምላችሁ። በቃ መልሱን ይዘው ደግሞ እነሱ ይመጣሉ። ግን ሩታ እናቷ በጣም ነው ያዘኑባት። አያችሁ አይደለ? አብርሽ እናትና አባቱን ይቅርታ ሲጠይቅ ተሰምቷቸዋል። እናት ናቸውና ተሰምቷቸዋል። ያኔ እንዴት በቃ አለ አይደለ? እኛ ይቅርታ መጠየቁ ቀርቶ ደግሞ ታሳፍረናለች ወይ? በቃ እሱ ለእናትና አባቱ ምንም ሳያደርግ አዲስ አበባ ከሀገራችን ለቀቅን አሉ። አዲስ አበባ የመኖር እቅድ ነበራቸው ብለው እናት ሀቁን አወጡባቸው። እነሱ ግን በሰው ምክንያት ነው ቡታጅራን የለቀቅ ነው አሉ። ወደ ሸገር ይሄድ ነው ምነው ሸገር ኢትዮጵያ አይደለችም እንዳሉ ትክክል ናቸው። አገር መልቀቅ ማለት ከኢትዮጵያ መውጣት ነው እንጂ ሸገርና ቡታጅራ ምንም ልዩነት የለውም፣ ትንሽ ነው ርቀቱ። ስለዚህ ውድ ቤተሰቦች subscribe እያደረጋችሁ ቤተሰቡ ነው ከእውነት እንቁም።